ከቀይ ባህር ወደ ህንድ ውቅያኖስ በር፣ የሶማሌላንድ ታጣቂዎች ጥቃት በኢትዮጵያ። ኢትዮጵያ ከቅርብ ጊዜ ወዲህ በወደብ ጉዳይ ከጎረቤት ሀገራት ጋር አለመግባባት ውስጥ ገብታለች። በተለይ ከሶማሊያ ጋር ሁነኛ ግጭት ውስጥ ገብታ እስካሁን ድረስ ዲፕሎማሲዋም ሊስተካከል አልቻለም። ይባስ ብሎ ከሶማሊያ ጋር ግጭት ውስጥ የገባችው ሶማሊላንድ ኢትዮጵያ ከሶማሌ ጋር በአንካራ የሰላም ስምምነት ማካሄዷን ተከትሎ የሶማሌላንድ ታጣቂዎች የኢትዮጵያን ድንበር ጥሰው በመግባት ወደ 80 የሚሆኑ ኢትዮጵያውያንን ገድለዋል። የሶማሌላንድ ታጣቂዎች ከአንካራው ስምምነት በኋላ በኢትዮጵያ ላይ ጥቃት መፈጸማቸው ምን ያህል የኢትዮጵያን ሉዓላዊነት ቢዳፈሩ ነው እያስባለ ነው። ምነው ኢትዮጵያን የሚዳፈረው ኃይል በዛ እያስባለም ይገኛል። ከቅርብ ጊዜ ወዲህ በርካታ ታጣቂዎች ኢትዮጵያን እየተዳፈሩ ነው። የኢትዮጵያን ድንበር ጥሰው በመግባት ጥቃት መፈጸም፣ መዝረፍና ግድያ መፈጸም የተለመደ ዜና ሆኖ መጥቷል። ታጣቂዎች የኢትዮጵያን ድንበር ጥሰው ገብተው የወርቅ ቦታን ተቆጣጥረው እንደነበርና ይህም ጉዳይ በሕዝብ ተወካዮች ምክር ቤት ውስጥ የመነጋገሪያ አጀንዳ ሆኖ እንደነበር እናስታውሳለን። አሁን ደግሞ ወደ ኢትዮጵያ ታጣቂ ልካ ጥቃት የምትፈጽመው ተረኛዋ ሶማሌላንድ ሆናለች። ሶማሌላንድ የሀገር እውቅና የሌላት፣ ራሷን ከሶማሊያ ነጥላ የምትኖር ሀገር ነች። እቺ የሀገር እውቅና የሌላት ሶማሌላንድ የተባለች ግዛት ኢትዮጵያን ለመተንኮስ መነሳቷ ብዙዎችን አስገርሟል። የኢትዮጵያና ሶማሌላንድ ባለስልጣናት በሶማሌ ክልል ፋፋን ዞን ዳአወሌ ቀበሌ በተከሰተው የትጥቅ ግጭት በርካታ ሰዎች መገደላቸውን ተከትሎ ሰሞኑን ባደረጉት ውይይት ግጭት ለማቆምና ሰላማዊና ቀጣይነት ባለው መንገድ ለመፍታት መስማማታቸውን የሶማሌላንድ የሀገር ውስጥ ጉዳይ ሚኒስቴር አስታውቋል። ስምምነቱ የተደረገው በኢትዮጵያ ሶማሌ ክልል ጅጅጋ ከተማ በሶማሌላንድ የሀገር ውስጥ ሚኒስትሩ አብዲ መሐመድ አረብ የተመራ ልዑካን ቡድንና በሶማሌ ክልል ከፍተኛ ወታደራዊ ኃላፊዎችና ባለስልጣናት መካከል በተካሄደ ስብሰባ ላይ ነው። የሶማሌላንድ የሀገር ውስጥ ጉዳይ ሚኒስቴር አርብ ዕለት ባወጣው መግለጫ ውይይቱ ያተኮረው በክልሉ ያለው አስቸኳይ የጸጥታ ስጋት ላይ ነው ብለዋል። ሁለቱም ወገኖች ሁኔታው የበለጠ እንዳይባባስ እና ሰላምና መረጋጋትን የሚያረጋግጥ መፍትሄ ለመፈለግ ቁርጠኛ መሆናቸውን ሚኒስቴሩ አስታውቋል። ሶማሌላንድ ታጣቂዎች ወይም ወታደሮች ጥቃት የፈጸሙት በድንበር ይገባኛል ጥያቄ ምክንያት ነው ተብሏል። የሶማሌላንድ ታጣቂዎች ከአንካራው ስምምነት በኋላ ጥቃት ማድረሳቸው የብዙዎችን ትኩረት ስበዋል። የአንካራው ስምምነት የሶማሊያ ሉዓላዊነት የሚያስከብር ሆኖ በስምምነት ፊርማ ተጠናቋል። ይህ የአንካራው ስምምነት ለሶማሌላንድ መርዶ ነው። ሶማሌላንድ የሀገር እውቅና እንዳታገኝ የአንካራው ስምምነት መሰናክል ይሆንባታል። የሶማሌላንድ የሀገር እውቅና በአንካራው ስምምነት የከሸፈባት ሶማሌላንድ በታጣቂዎቿ በኩል ጥቃት አድርሳለች። ለሶማሊያ ደስታን ፈጥሮላታል። የአንካራው ስምምነት ከተፈረመ በኋላ የሶማሊያ ፕሬዝዳንትና ውጭ ጉዳይ ሚኒስትር ከአስመራ ወደ ካይሮ፣ ከካይሮ ወደ አስመራ እየተመላለሱ ነው። የሶማሊያ ፕሬዝዳንትና የሶማሊያ የውጭ ጉዳይ ሚኒስትር አስመራና ካይሮ ከደረሱ በኋላ ደግሞ ሶማሊያ ለኢትዮጵያ መርዶ የሚባል ዜና አሰምታለች። ሶማሊያ ባለውለታዋን የኢትዮጵያን ወታደር ለሚቀጥለው ሰላም አስከባሪነት እንዳይሳተፍ ክልከላ አድርጋበታለች። ሶማሊያ በቂ ወታደር አግኝቻለሁ፣ ኮታው ስለሞላ የኢትዮጵያን ወታደር አልፈልግም ስትል ነገሩን በአራት ነጥብ ዘግተዋለች። ይህ የሶማሊያ ድርጊት ብዙዎች በቀል እያሉት ነው። በአንካራው ስምምነት የሀገራዊ ሉዓላዊነት እንዲከበር ኢትዮጵያን ያስፈረመችው ሶማሊያ ሉዓላዊነቷን ካስከበረች በኋላ ደግሞ የኢትዮጵያ ወታደር ይወጣል፣ የግብፅ ወታደር ይገባል ማለቷ ብዙዎች ሶማሊያ የፖለቲካ ቁማር በላች እያስባላት ነው። ማን ነበር ፖለቲካ ቁማር ነው ብሎ ቁማር የተበላው? ይህንን ተወውና ወደ ግብፅና ሶማሊያ ጉዳይ እንለፍ። ግብፅ ወታደሮቿን ሶማሊያ እንደምታስገባ በይፋ አሳውቃለች። ግብፅ ለመጀመሪያ ጊዜ ወታደሮቿን ኢትዮጵያ ድንበር የምታሰፍርበትን ወርቃማ እድሏን አግኝታለች። ሶማሊያ ባቀረበችልን ጥያቄ መሰረት የግብፅ ወታደሮች በሰላም ማስከበር ተልዕኮ ይካተታሉ የግብፁ የውጭ ጉዳይ ሚኒስትር ባድር አብደላቲ ገልጸዋል። ካይሮ በአዲሱ የሶማሊያ ሰላም አስከባሪ ኃይል አሚሶም ውስጥ ወታደሮቿን እንደምታሳትፍ የግብፅ የውጭ ጉዳይ ሚኒስትር ባድር አብደላቲ አረጋግጠዋል። ይህ የተባለው የግብፅና የሶማሊያ የውጭ ጉዳይ ሚኒስትሮች ከካይሮ በሰጡት መግለጫ ነው። ባድር አብደላቲ ሶማሊያ ባቀረበችልን ጥያቄ መሰረት የግብፅ ወታደሮች በሰላም ማስከበር ተልዕኮ ይካተታሉ ብለዋል። ሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ዴኤታዋን ወደ ኢትዮጵያ ስትልክ ሚኒስትሩ አህመድ ሞአሊም ፊቂ ደግሞ ግብፅ ገብተዋል። የሁለቱ ሀገራት ከፍተኛ ባለስልጣናት ኢትዮጵያና ሶማሊያ በቱርክ አሸማጋይነት ዲፕሎማሲያዊ ግንኙነታቸውን ለማሻሻል ከተስማሙ በኋላ ውይይት ሲያደርጉ ይህ የመጀመሪያው ነው። የግብፁ ፕሬዝዳንት አብዱልፈታህ አልሲሲ ስለ አንካራው ስምምነት አስተያየታቸውን ሰጥተዋል። አልሲሲ ነገሩን በአንክሮ እየተከታተልነው ነው ሲሉ አስረድተዋል። አልሲሲ የአንካራው ስምምነት በአፍሪካ ቀንድ መረጋጋት እንደሚያመጣ ተስፋ ጥለው ዓለም አቀፍ ሕግን ተከትሎ ሊሆን እንደሚችልም እምነት እንዳላቸው መግለጻቸውን የቱርኩ አናዶሎ አስነብቧል። ፕሬዝዳንቱ በአፍሪካ ቀንድ ያለው መረጋጋትና የግብፅ ብሔራዊ ጥቅም የተሳሰሩ ናቸው ማለታቸውም ተዘግቧል። አልሲሲ ለሶማሊያ ድጋፍ ለማድረግ እየሰሩ እንደሆነ ጠቅሰው ይህ ድጋፍ በሁለትዮሽ ግንኙነት አሊያም በአፍሪካ ህብረት የሰላም አስከባሪ ሚሽን አማካይነት እንደሆነ አጽንኦት ሰጥተዋል። የአንካራው ስምምነትን እንዲፈርሙ አሜሪካ በጠቅላይ ሚኒስትር አብይ አህመድ ላይ ጠንካራ የሆነ ጫና ማሳደሯ ተዘግቧል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለጠቅላይ ሚኒስትር አብይ አህመድ ቀጥታ ስልክ ደውለው ወደ አንካራ እንዲጓዙ ማሳሰባቸው ተዘግቧል። ከቀይ ባህር ወደ ህንድ ውቅያኖስ በር ጉዞ። ኢትዮጵያ ወደ ቀይ ባህር ብቻ ሳይሆን ወደ ህንድ ውቅያኖስና ኤደን ባህረ ሰላጤ መውጣት የምትችልበትን እድል ማግኘቷን ባለስልጣኑ ተናግረዋል። ባለስልጣኑ ኢትዮጵያ ወደ ህንድ ውቅያኖስ የሚያስገባትን በር የምታገኝበት እድል በእጇ አስገብታው መጥታለች ከቱርክ ያሉት የአንካራውን ስምምነት በሚመለከት ባደረጉት ገለጻ ነው። የአንካራው ስምምነት ማርሽ ቀያሪ ሊባል የሚችል ነው ያሉት የውጭ ጉዳይ ኢንስቲትዩት ምክትል ዋና ዳይሬክተር አቶ አብዲ ዘነበ ናቸው። አቶ አብዲ ዘነበ የአንካራው ስምምነት ዘርፈ ብዙ ጠቀሜታ ለኢትዮጵያ አጉርፎላታል ብለዋል። እኚህ ባለስልጣን ኢትዮጵያ በአንካራው ስምምነት ለዓለም ያሳወቀችው ነገር ቢኖር ከፈለገች ወደ ቀይ ባህር፣ ከፈለገች ወደ ህንድ ውቅያኖስ፣ ከፈለገች ወደ ኤደን ባህረ ሰላጤ መጓዝ የምትችልበትን እድል የምታገኝበትን እድል ማመቻቸቷን ነው ብለዋል። አቶ አብዲ ስለ አንካራው ስምምነት ስኬት ሲናገሩ ኢትዮጵያ ከቀይ ባህር ወደ ህንድ ውቅያኖስ የምትሸጋገርበትን በር በእጇ አስገብታለች ሲሉ ተናግረዋል። ከ10% በላይ የሚሆነው የዓለም ንግድ ሸቀጥ የሚተላለፍበት፣ 11 ሀገራት የጦር ሰፈር የመሰረቱበት፣ ዓለም አቀፍ ኃይሎች የጂኦፖለቲካ ሽኩቻ የሚያካሂዱበት ቀይ ባህር የኢትዮጵያ የትውልድ ጥያቄ ነው ያሉት አቶ አብዲ ዘነበ በቀደመው ጊዜ በተሰሩ ስህተቶች ሀገራችን ያጣችው የባህር በር የለውጡ ዋነኛ ትኩረት የትውልዱ ጥያቄ ሆኖ መጥቷል ሲሉም ለኢቢሲ ገልጸዋል። ይህ የባህር በር ጥያቄ በተለይ ከለውጡ በፊት አይነኬ ተደርጎ የቆየ ሲሆን አሁን ላይ ከአስተሳሰብ ለውጥ ጀምሮ ተጠቃሚነትን እስከ ማረጋገጥ የደረሰ የቁርጠኝነትና የተግባር ስራ እየተሰራ መሆኑን የውጭ ጉዳይ ኢንስቲትዩት ምክትል ዋና ዳይሬክተር አቶ አብዲ ዘነበ ይናገራሉ። ከታሪክ ለመረዳት እንደሚቻለው ሀገራችን ስትራቴጂክ በሆነ ሁኔታ የባህር በር እንድታጣ ከመደረጓ በተጨማሪ ያንን በተመለከተ የሚቋቋሙ ፎረሞች ላይ ተሳታፊ እንዳልተደረገች እሙን ነው። ለዚህም በሳውዲ አረቢያ አስተባባሪነት የተመሰረተውና 8 ሀገራትን ያቀፈው የቀይ ባህር ፎረም The Red Sea Forum ጥሩ ማሳያ ነው። ከለውጡ ማግስት ጀምሮ ሀገራችን አተኩራ ስትሰራበት በነበረው በዚህ ጉዳይ በተለይም ከሶማሊላንድ ጋር ያደረገችውን ስምምነት ተከትሎ ከፍተኛ ጫና ሲደረግባት እንደነበር አቶ አብዲ ያስታውሳሉ። በሳል ዲፕሎማሲያዊ እንቅስቃሴን በመጠቀም የተከናወነው ስምምነት ቀጠናውን ለማተራመስ በሚፈልጉ አካላት ላይ ውሃ የቸለሰ ሆኗል ሲሉ ምክትል ዋና ዳይሬክተሩ ከኢቢሲ ዶት ስትሪም ጋር ባደረጉት ቆይታ ገልጸዋል። የአንካራው ስምምነትም ሶማሊያ ኢትዮጵያን የባህር በር ጥያቄ የተቀበለችበትና ሕጋዊነቱን ያጠናከረችበት መሆኑን ያነሳሉ። ወደ ህንድ ውቅያኖስ የምትዘልቅበትን እድልም ያገኘችበት አጋጣሚ ነው ሲሉም አስረድተዋል። የትውልድ የሆነው የባህር በር ጥያቄ ኢኮኖሚያዊ ብቻ ሳይሆን ስትራቴጂያዊ ፋይዳ ያለው መሆኑን የሚገልጹት ዶክተር አብዲ አንዲት ሀገር ከባህር ስትርቅ ውስጣዊ ያለመረጋጋቶችን ከማስተናገድ ጀምሮ በተለያዩ ዘርፎች ያሉ ፈጠራዎች የሚዳከሙና በሂደት በዲፕሎማሲው ቋንቋ strategic suffocation የሚባለው እንደሚደርስባት ያስቀምጣሉ። በቀይ ባህር በአንድ ኮሪደር ብቻ የምትስተናገደው ሀገራችን ከ95% በላይ ጅቡቲ ላይ ጥገኛ ስትሆን 25% የሚሆነውን የወጪ በጀት ለባህር ክፍያ ታውላለች። በሌላ በኩል የባህር በር አለመኖር ሀገሪቱ የራሷ ሚስጥር እንዳይኖራት የምታስገባውና የምታስወጣውም በሌሎች ሀገራት ፈቃደኝነት ላይ የተመሰረተ የአደባባይ ሚስጥር እንዲሆን አድርጓል ያሉት አብዲ ዘነበ አናኮንዳውን መስበር በሚለው የዲፕሎማሲ መርህ ሀገራችን ዓለም አቀፍ ሕግን በተከተለ ከስሜታዊነት በጸዳ አግባብ የትውልዱን ጥያቄ እያስመለሰች ያለችበት ወቅት ላይ እንገኛለን ብለዋል። የተባበሩት መንግስታት ድርጅት የባህር በር የሌላቸው ሀገራት በአካባቢያቸው ካለው የተፈጥሮ ሀብት እኩል የመጠቀም መብት እንዳላቸው ይደነግጋል። በተጨማሪም የባህር በር የሌላቸው ሀገራት በአካባቢያቸው ያለውን የባህር በር የመጠቀምና የመሻገር መብት እንዳላቸው በመግለጽ ይህም ባለቤት በሆነው ሀገርና በቀጠናው ስምምነት ሊደረግ እንደሚችል ያትታል ሲሉ አቶ አብዲ ተናግረዋል። የተጠቀሱትንና ሌሎችም ሕጎች መሰረት በማድረግ ኢትዮጵያ የባህር በር ለማግኘት እያደረገችው ያለውን እንቅስቃሴ አጠናክራ እንደምትቀጥል አቶ አብዲ ለኢቢሲ ገልጸዋል። የውጭ ጉዳይ ኢንስቲትዩት ምክትል ዋና ዳይሬክተር አቶ አብዲ ዘነበ በልበ ሙሉነት የህንድ ውቅያኖስ በር የምንዘልቅበትን እድል በአንካራው ስምምነት አግኝተነዋል ብለዋል። ጠቅላይ ሚኒስትር አብይ ደግሞ ቀይ ባህር ላይ ዋና ትኩረታቸው ነበር። ጠቅላይ ሚኒስትር አብይ አህመድ የቀይ ባህር የጋራ ተጠቃሚነትም ሆነ የባህር በር ጥያቄ መጠየቅ ለኢትዮጵያ ትርፍ ጥያቄ ሳይሆን የህልውና ጉዳይ እንደሆነም አስረድተዋል። የኢትዮጵያ ህልውናና ልዕልና ከቀይ ባህር ጋር የተሳሰረ ነው። የኢትዮጵያ የዘመኑ ስትራቴጂካዊ እቅድ ሰላምና አንድነትን ማስፈን፣ ሁለንተናዊ ብልጽግና ማረጋገጥ ያስፈልጋል። ኢትዮጵያ በውሃ ተከባ ነገር ግን ውሃ የሚጠማት ሀገር ናት። ቀይ ባህርና አባይ ኢትዮጵያን የሚበይኑ ከኢትዮጵያ የተቆራኙ፣ ለኢትዮጵያ እድገትና ጥፋት መሰረት ናቸው። የኢትዮጵያ የባህር በር ባለቤት የመሆን ታሪክ ብቻ ሳይሆን ኢኮኖሚ ጭምር ነው። ሰላማዊ በሆነ መንገድ የባህር በር ፍላጎቷን ማሳካት ትፈልጋለች ብለዋል። አሁን አይቻልም ማለት ነገ አይቻልም ማለት ባለመሆኑ ተነጋግሮ ከተሳካ ይሳካል እንጂ ተዳፍኖ ይቅር የሚባል አይደለም ብለውም ነበር።